Everyday Culture Channel. Don't forget to subscribe.
ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። እኔ መሰረት ነኝ። በድጋሚ ተገናኘን ዛሬ በምግብ ማለት ነው። ቃል ገብቼላችሁ ነበረ የማፍጠሪያ የእኛን ቤት ሾርባ አሳያችኋለሁ ብዬ አይደል? ዛሬ አብረን እናፈጥራለን ማለት ነው። ይሄው አሁን ምን ምን እንደሚያስፈልግና ወደ አሰራሩ እንገባለን። እዚህ ጋር ይብላችሁ የገብስ ካላችሁ፣ የገብስ ካገኛችሁ የገብስ፣ እኔ ግን ያጃ የቅንጬ የተከካ ነው ያገኘሁት፣ እሱ ነው ያለኝ። የገብስ ካላችሁ ግን በጣም የሚመረጠው የገብስ ነው። እዚህ ጋር የገብስ ዱቄት አለኝ፣ ቀይ ስጋ አለኝ፣ ባሮ ሽንኩርት፣ ባሮ ኢትዮጵያ ውስጥ እንዴት እንደሚደረግ፣ እኛ ቤት እንዴት እንደሚሰራ ነው የማሳያችሁ። እዚህ ጋር ዝንጅብልና ነጭ ሽንኩርት አለኝ፣ ዘይት፣ ቁንዶ በርበሬ፣ ቀይ ሽንኩርት፣ ወተት በኋላ ስለሚጨመር ነው ወተት ያስፈልገናል። አሁን ምን አደርጋለሁ? እዚህ ጋር ድስቴን ለኩሻለሁ። ምን እናደርጋለን? አታበዙም። አሁን ትንሽ ዘይት ጨምርና ቅባት አታብዙ። ሽንኩርቱን ትንሽ ጠብሰን ተመልሰን እንገናኛለን። ያው አሁን ሽንኩርቴን እየጠበስኩ ምን አደረግኩኝ? ስጋዬን ልክ ስጋችሁን ማለት ነው፣ ያው ለሾርባ ስለሆነ አተር አተር የምታክል አድርጓት፣ እንደዚህ በደቀቅ አድርጋችሁ ቀይ ስጋ ቢሆን ይመረጣል፣ ቅባት ባይኖረው ማለት ነው። ግን ቅባት ስጋ ከሌለም እንደዚሁም ደግሞ ይሰራል። እሺ፣ ትንሽዬ ካሮት ጣል አድርጋችሁበት ማለት ነው። የግድ ስጋ መኖር የለበትም። አሁን ይኸውልሽ ነጭ ሽንኩርቱን ፈጭቼዋለሁ ከዝንጅብሉ ጋራ አንድ ማንኪያ አደርግበታለሁ። ያው ሾርባ ነጭ ሽንኩርትና ዝንጅብል በጣም ነው የሚያጣፍጠው። ነግራችኋለሁ አይደል? እናቴ በጣም ባለሙያ ሴት ነበረች ብዬ። ታዲያ ይሄ የሚሰራው ማለት ነው በሸክላ ድስት ነበር። በሸክላ ድስት ነው። በጣም ረጅም ሰዓት ከሰል ላይ ነው። እንደዚህ የሆነ ግልብልብ ያለ ምናምን አይደለም። ያ የበለጠ ይጣፍጣል። እንደዚህ አደረግኩኝ። አሁን ትንሽ ይጠበሳል። እኔ ይሄን ከታትፌ ተመልሰን እንገናኛለን። አሁን ውሃ ጨምራለሁ። አሁን ውሃ ጨምርበታለሁ። ለ2 ሰዓት ያክል በጣም በጣም መብሰል አለበት። በጣም ማለት ነው እስከሚበስል። አንድ ነገር ልንገራችሁ እዚህ ጋር፣ ይሄ አጃው ያው ከሱቅ ከሆነ የምትገዙት አያችሁት። እኔ እንደዚህ በደንብ ውሃ እስከሚወጣው ድረስ እላዩ ላይ ውሃ በእጅ እየነካካው ውሃ አፈሰስኩበት ማለት አጠብኩት ማለት ነው። ወንፊት ላይ አስቀምጬ በጣም እጠቡት። ለምን ያው ከሱቅ የሚገዛ ነገር አይደል፣ ቢታጠብ የተመረጠ ነው። እና አሁን ውሃው ሲፈላ ይሄን እጨምረዋለሁ። ያው እየፈላ ነው፣ የፈላ ውሃ ነው የተጠቀምኩት። ጨመርኩት እንደዚህ። አሁን ይሄንን እስከሚበስልልኝ ድረስ ለአንድ ለ30 ደቂቃ ለብቻው አበስለውና ከዛ ማለት ነው እንትን እለዋለሁ። ያው ጥቁር አጃ ነች። ከዛ ስጋዬን ምናምን እጨምራለሁ ማለት ነው። አሁን ወተትና ቅቤ በመጨረሻ ነው የምትጨምሩት። አሁን ምን እናደርጋለን መሰላችሁ? አሁን ስጋውን እንጨምራለን። በዚህ መልኩ ራሱ እየበሰለ ነው። ለ30 ደቂቃ ነው እንዳልኳችሁ፣ ለ30 ደቂቃ ነው ያቆየሁት። እንደዚህ ቀይ ስጋ ቀስ አድርጌ እጨምረዋለሁ ማለት ነው። አሁን ደግሞ ይሄንን ለ30 ደቂቃ እንዲበስል ተወዋለሁ። ከዛ ዱቄታችንን እንመታና እንጨምራለን። ቁንዶ በርበሬ ትንሽ እናደርጋለን። ቅቤ ወተቱን እንጨምራለን በመጨረሻ ማለት ነው። አሁን እንደዚህ ደግሞ ጨውም እንጨምራለን በመጨረሻ ማለት። አሁን ደግሞ እንደዚህ እስከሚበስል ድረስ በቃ ስንት ሰዓት እንደሚፈጅ አላውቅም፣ ግን በደንብ እስከሚበስል ድረስ መተው አለብኝ። ሰዓቱን ኋላ እነግራችኋለሁ። ይሄው አሁን በደንብ እየበሰለልን ስለሆነ ከእንግዲህ በኋላ ይኸው ቅቤ እንደዚህ ጨምራለሁ። አሁን ቅቤ ጨመርኩኝ። ጨው በጣም ትንሽ፣ ጨው በጣም ትንሽ። እዚህ ጋር ስኳር የሚጨምሩ ሰዎች አሉ። እኔ ግን ስኳር ወተቱን እጨምራለሁ። አሁን ከፈለጋችሁ መጨመር ትችላላችሁ። እኔ ግን መጨመር ስላልፈለግኩ ነው ስኳር። ስኳርም የሚጨምሩ አንዳንድ ቤት ስኳር ይጨምራል። እኛ ቤት ስኳር አይጨመርም። አሁን ይሄ በደንብ በቃ ከተንተከተከ በኋላ አውጥቼ እንዴት ደግሞ ስቀምሰው ደግሞ አሳያችኋለሁ። እኔ የእውነት በጣም ነው የምወደው። በቃ ይሄንንና ሌሊት ይሄንን ሾርባ የአፍጥር ሰዓት ላይ ሾርባ ለመጠጣት፣ እንደገና ደግሞ ሌሊት ደግሞ አሽ ምንድን ነበር የሚባለው? ይቅርታ ጠፍቶብኝ ነበረ። ተነስቼ እነሱ ሲበሉ ደግሞ ለመብላት በቃ በጣም ነበረ የምፈልገው። ማለት በጣም ደስ የሚለኝ time ነው የሌሊቱ እና በዚህን ሰዓት ማለት ነው። መጀመሪያ ያው ውሃ ጠጥታችሁ ቴምር ትበሉና ሳምቡሳ ካለ ሳምቡሳ ትበሉና ከዛ ይሄን ትጠጣላችሁ። በጣም በቃ ማለት በጣም ደስ የሚል የልጅነት ትዝታዬ ነው። ይሄ ሁላችሁ በቃ አሁን ደርሶልናል። ቆንጆ ሆኖ ደርሷል። አሁን አውጥቼ ለገበታ ደግሞ አሳያችኋለሁ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ ስለምትሰጡኝ ጊዜ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሁላችሁም እንደዚህ እየሰራችሁ ጾሙ ሳይፈታ ስላቆየሁት በጣም ይቅርታ። አብራችሁኝ ዛሬ አፍጥሩ። ወዳችኋለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑ ባላችሁበት። የእውነት የሁላችሁ taste ኡን እኔ ማለት ነው በራሴ በጣም ወድጀዋለሁ። በዛ ላይ አጃ ነው፣ ጤናማ ምግብ ነው። ይሄንን ለልጆቻችሁም እንደዚህ ብትሰሩ ሌሎቻችሁም ማለት ነው ሙስሊም ያልሆናችሁ በጣም ጣፋጭ ነው የእውነት ማለት ነው። ትወዱታላችሁ፣ እናንተ ሞክሩት። እኔ በጣም ወድጀዋለሁ፣ እወደውም ነበር። አሁን አዲስ አይደለም እየቀመስኩት ያለው። ስለዚህ ሁላችሁም እንደምትሞክሩት ተስፋ አደርጋለሁ። አብራችሁን ያው እንግዲህ ልሰናበታችሁ በድጋሚ እች ልጅ በድጋሚ በድጋሚ በመጨረሻ እንዴት እንደሆነ ላሳያችሁ ብዬ ነው የመጣሁት። በቃ እናንተ እስቲ ወሬሽን ቀነስ አድርጊ ትላላችሁ። እኔ አላቆምም። እንግዲህ ምን ይደረግ። በቃ ይሄንን ይመስላል። እንግዲህ ሁላችሁም እየሰራችሁ ቤታችሁ ሞክሩት።